በዛ አካባቢ የሚገኙ የአርሶ አደሮቹን ሰብል አውድመዋል። የከብቶችን መኖ አቃጥለዋል። ከዛ ባለፈም በተኩሱ
ዓለም አቀፍ ተቋማት 10 ሲቪል ማህበረሰብ ተቋማት በኢትዮጵያ ሕግ የተመዘገቡ ጠይቀዋል። ይሄ ብዙ
6 የህወሓት ታጣቂዎችን መማረካቸውን የጦር መሳሪያ ጭምር መማረካቸው
ጎጆ ውስጥ ያቃጠሏቸው ሁሉ አሉ። መስጊድ ውስጥ የገደሏቸው።
እኔ አልጋ ስር ተኝቼ ባሌን በር ላይ በገመድ አንቀው ሲያርዱት ባይኔ አይቻለሁ።
አንዴ ጎንደር፣ አንዴ አዲስ አበባ፣ ኤርትራ። ጤና ይስጥልኝ የተከበራችሁ የቲዩኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃና የውይይት ዝግጅታችን ነው። በዚህ ዝግጅታችን የተለያዩ አዳዲስ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያደረስን አብረን እንቆያለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁን በመቆየት መረጃዎችን እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንደምን አደርህ? የዚህን መርሃ ግብር መረጃዎች እናቅርብ። በአንተ በኩል ያሉትን አስቀድምልን።
መልካም በላይ አመሰግናለሁ። በእኔ በኩል ያሉ መረጃዎች እንግዲህ በርከት ያሉ ናቸው። በተለይ የመጀመሪያው ወደ መተማ የሚወስደን ነው የሚሆነው። ወደ መተማ አካባቢ ያገኘነው መረጃ ማቅረብ ጀምራለሁ። መተማ ወረዳ መንዶካ የሚባል ቀበሌ ከሱዳን የተነሱ ታጣቂ ቡድኖች ወደ አካባቢው ገብተው በንጹሐን ላይ ጉዳት አድርሰዋል፣ መንደሮችን አቃጥለዋል፣ ንብረት ዘርፈዋል የሚል መረጃ ነው ያለን። ይሄ በዝርዝር ሲታይ ለቅዳሜ ለእሁድ ሌሊት 8 ሰዓት ነው ከሱዳን እንዲህ ብሎ ተብሎ በሚጠራው የሱዳንና የኢትዮጵያ ድንበር በኩል ጥሰው ገብተው መንዶካ የሚባለው ቀበሌ ላይ 10 የሚደርሱ ንጹሐን ሌሊት ጨፍጭፈዋል። ወደ 1000 የሚሆኑ የቁም ከብቶችን ወስደዋል። ሌሎችንም ቁጥራቸው በውል ያልታወቁ ሰዎችን አግተው ይዘው ወደ ሱዳን ተሻግረዋል የሚል መረጃ ነው ያለው። እንግዲህ እነዚህ ይህንን ያደረጉት አካላት እነማን ናቸው የሚለውን ስናይ በላይ እንደ መረጃ ምንጮቻችን ከሆነ ሱዳን ውስጥ ያሉ የወያኔ ታጣቂዎች ከቅማንት ጽንፈኛ ቡድኖች እና የጉምዝ ታጣቂዎች ከሚባሉት ጋር በጥምረት ሶስቱ ነው ወደ አካባቢው የገቡት። በከባድ መሳሪያ ጥቃት ሁሉ ከፍተዋል። ድሽቃና ሌሎችን መሳሪያዎች ጭምር በነዋሪዎች ቤት ላይ ተኩሰው ቤቶች ሁሉ እንዲቃጠሉና እንዲወድሙ አድርገዋል የሚል ነገር አለ። እንግዲህ እስከ ትላንት ድረስ የሞቱ ሰዎች ቁጥራቸው 8 ነው የሚል አንድ መረጃ አለ። ሌሎቹ ደግሞ 10 ነው የሚል አለ። ሆስፒታል በጽኑ ቆስለው በሆስፒታል ሕክምና ላይ የሚከታተሉ ሰዎች አሉ። እስካሁን ባለው መረጃ ግን በአማካይ 10 ሰዎች ሕይወታቸው አልፏል የሚል መረጃ ነው የወጣው። በላይ እንግዲህ ይህን ጥቃት የኢትዮጵያን ድንበር አልፈው እነዚህ ታጣቂዎች፣ በእርግጥ ኢትዮጵያ ናቸው ታጣቂዎቹ፣ ግን ሱዳን ውስጥ ስልጠና የሚወስዱ የተለያዩ ታጣቂዎች ናቸው። እንዴት አልፈው ገቡ የሚል ጥያቄ አቅርቤ ነበረ። እንግዲህ በሌሊት ነው የገቡት። በእርግጥ በአካባቢው ላይ የመከላከያ የኢትዮጵያና የሱዳን ድንበርን ተከትሎ መከላከያ አለ። የስልጠና ቦታቸውም ከአሁን በፊት ይታወቃል። ቲሃ ተብሎ ከሚጠራው የኢትዮጵያ ግዛት ትይዩ ባለ ሱዳን ውስጥ ባለ አሸዋማ ቦታ ላይ ነው ስልጠና የሚወስዱት። እዛም ካምፕ አላቸው። ይህን ሊያደርጉ እንደሚችሉ ይገመት ነበር የሚል መረጃ ነው እየሰጡን። አሁን እንግዲህ ሰሞኑን በታችም ወደ ቋራም ነፍስ ገበያ በሚባለው በላይ በኩል በአርማጭሆ በኩል በአብደራፊ በኩል የሰነበተው ሁኔታ የምናስታውሰው ነው። በላይ በዚህ በኩል ግን ያው የኢትዮጵያን ሉዓላዊ መሬት ጥሰው ነው እነዚህ ታጣቂዎች ይህንን እያደረሱት የሚል ነው። ያው መረጃ በመስጠት ስምሪት በመውሰድ በኩል ሌሎችም በአካባቢ የሚኖሩ ሰዎችም ለእነዚህ ድጋፍ የሚያደርጉ ሰዎች ትብብር አድርገዋል የሚል መረጃ ነው ያለን። ዛሬ ጀምሮ ወደ አካባቢው የደረሰውን ጉዳት ለማጣራት የተንቀሳቀሰ የመንግስት አካል አለ የሚል መረጃ አለ። ያው የጸጥታ ስምሪቱን በዛው ልክ ስምሪት ተሰጥቶበታል የሚል መረጃ አለ። ከመተማ ወደ ይፋት ስንመለስ
ቀኑን ምናልባት ሰዎች ባለፈው ቅዳሜ ብለህ ስለገለጽከው ሐምሌ 2 ነው።
ሐምሌ
ለማቅረብ ብንሞክር
ስላልገባን ነው ስቱዲዮ በላይ ይሄ መረጃ ትላንት እሁድ ስለሆነ ትላንት ነበር መቅረብ የነበረበት። ሐምሌ 2 ለሐምሌ 3 ሌሊት ነው ይሄ የሆነው። እንግዲህ መረጃውን የመንግስት የፌስቡክ ገጾች የመተማ ወረዳም ጭምር እያጋሩት ነው። ይህንን እንግዲህ ወደዛ ገብቶ ማየት ይቻላል። ሐምሌ 2 ለሐምሌ 3 2014 ዓ.ም ሌሊት ነው ይሄን የሆነው የሚል ነገር ነው ያለው። በተመሳሳይ ትላንትና ሐምሌ 3 ለሐምሌ 4 ባለው ደግሞ ውሎ ወደ ይፋት ተመልሰን ይፋት አካባቢ ኤፍራታ ግድም ተብሎ የሚጠራው ወረዳ ላይ ከአማራ ክልል ኦሮሞ ብሔረሰብ ዞን ጋር በሚዋሰኑ ቀበሌዎች ላይ በተለይ አርሶ አምባ ተብሎ በሚጠራው አካባቢ ላይ ትናንትና ታጣቂዎች ጥቃት ከፍተው ነበር የሚል መረጃ አለ። በዛ አካባቢ የሚገኙ የአርሶ አደሮቹን ሰብል አውድመዋል። የከብቶችን መኖ አቃጥለዋል። ከዛ ባለፈም በተኩሱ ሁለት ሰዎች በጽኑ ቆስለው ሆስፒታል ገብተዋል የሚል መረጃ ነው የደረሰው። ከዚህ ጋር በተያያዘ ዛሬ ማለዳ ጀምሮ የአማራ ልዩ ኃይል ወደ አካባቢው ተንቀሳቅሷል። ከዛ በኋላ ያለው ጉዳይ እንግዲህ ወደፊት የምንዘግበው ነው የሚሆነው። እነዚህ ታጣቂዎች መነሻቸውን ጅሌ ጥሙጋ፣ በኪ አካባቢ ያደረጉ ናቸው። ቴዲ የሚባሉ ቦታዎችም ነው። ባለፈው እነዚህ ታጣቂዎች በኪ ተብሎ የሚጠራው መገንጠያ አካባቢ የአማራ ልዩ ኃይል ኃላፊዎች ጭምር በፓትሮል አካባቢው ቅኝት፣ የጸጥታ ቅኝት ሲያደርጉ ደፈጣ ጥለው ጉዳት ማድረሳቸውም ይታወሳል። በላይ እንግዲህ ከዚህ በላይ ጥቃቱ እና የታጣቂዎቹ እንቅስቃሴ እንዳይስፋፋና ሌላ ነገር እንዳይከሰት ያው የመንግስት የጸጥታ ኃይል ስምሪት ቢወስድም ግን አሁንም በአማራ ልዩ ኃይል እንቅስቃሴ ላይ ያለው አሉታዊ ሁኔታ ጸጥታ የማስከበር ስራውን እንቅፋት ይፈጥርበታል የሚል ግምትና መላምት አለ። በላይ እንግዲህ የፌዴራል የጸጥታ ተቋማትም ያው የአማራ ክልል ነው አካባቢው፣ በዛ አካባቢ በሚወስዱ ስምሪት በተደጋጋሚ የሚቀርቡ ቅሬታዎች አሉ። የአማራ ክልል ጸጥታ ኃይልም ሲሰማራ የፌዴራልም ሲሰማራ በሁለቱም ወገን በኩል ይሆናል እና ይህንን ጉዳይ አማካይ ሀሳብ ወስዶ መፍትሄ መስጠት ያስፈልጋል ነው የሚሉት። በተለይ እነዚህ ታጣቂዎች አሁን ህወሓት አካባቢ ወረራ አድርጎ ከ6 ወራት በኋላ በፊት በተለይ ታህሳስ፣ ህዳር፣ ጥቅምት በነበረበት ጊዜ ወደዛ አካባቢ መሳሪያ ድጋፍም አግኝተዋል። አሁንም ስልጠና የሚወስዱባቸው ቦታዎች ይታወቃሉ። ባቲ ወረዳና ጅሌ ጥሙጋ ወረዳ ስልጠና የሚወስዱባቸው ቦታዎችም ይታወቃሉ። እንግዲህ ይህንን ችግር ለመቅረፍ ከስልጠና ቦታዎቹ ጭምር እርምጃ መውሰድ ያስፈልጋል ብለዋል። ይሄን ነው የሚመስለው እዚህ ይፋት አካባቢ ያለው መረጃ። በተመሳሳይ ወደ ዋግ ስንሄድ በላይ ዋግ አካባቢ በተለይ ዋግ ኽምራ ዞን የህወሓት ታጣቂዎች ሰሞኑን አዲስ የወረራ እንቅስቃሴ አድርገው ነበረ። በተለይ ዝቋላ ተብሎ የሚጠራው አካባቢ ቀዳሚት ተብላ የምትጠራውን ቀበሌ ጨምሮ ወደ ሌሎች አካባቢዎች ለመስፋፋት ያደረጉት ሙከራ በአካባቢ ሚሊሻዎች ተጋድሎ ቆሟል። እንግዲህ በዚህ አካባቢ ሚሊሻዎቹ 6 የህወሓት ታጣቂዎችን መማረካቸውን፣ የጦር መሳሪያ ጭምር መማረካቸውን እና ሌሎች ቦታዎችንም አስለቅቀው ወደ ኋላ መግፋታቸውን የመረጃ ምንጮቻችን ጠቁመዋል። አሁንም ግን በዞኑ የአበርገሌ ወረዳን ሙሉ በሙሉ፣ ጻግብጂ ወረዳን፣ ይሄ ዲንቃ፣ ጨራይ፣ ልቁን፣ ሰላምጌ፣ አጥቃት፣ አርሸርዋ የሚባሉትን አካባቢዎች፣ ከዝቋላ ደግሞ የቀዳሚት ቀበሌን ጨምሮ አነስተኛ የገጠር ከተማን ጭምር የህወሓት ታጣቂዎች እንደተቆጣጠሩ መሆናቸውን ነው የነገሩን። በዚህ አካባቢ መደበኛ የጸጥታ ኃይል ስምሪት መደረጉን ነው ዛሬ ከሚሊሻዎቹ ባሻገር እየሰማ ነው። እንግዲህ እንደ አዲስ ቦታ በተለይ ወደ ወልቃይት ላለው እንቅስቃሴ ይህንን የዋግን የዝቋላንና ወደ እብናት ያለውን ቦታ በዋናነት እንደ አንድ አማራጭ እያማተሩት ነው የሚል መረጃ ነው የደረሰው። በላይ ባለፈውም እንደምታስታውሰው ይሄኛውን ወደ እብናት ያለውን መስመር በጽኑ ይፈልጉት ነበር። አሁን በዛ እቅድ ልክ ይሄ የመጀመሪያ ሙከራ ነው የሚል ነገር ነው ያለው። ከነዚህ መረጃዎቻችን ወደ
እዛው ላይ በበለጠ ወደ ሌላ ሳትሄድ ትናንት የመደበኛ የሆነ የጋዜጣዊ መግለጫ እየሰጠ ነው የህወሓት ቃል አቀባይ ጌታቸው ረዳ። ከዛ መግለጫ ላይ የምንረዳው ነገር የሰላም አማራጭ በተመለከተ ሲጠየቅ ጊዜ መግዛት እየፈለጉ ነው እንግዲህ ፌዴራል መንግስትና ሌሎች ኃይሎች ማለት ነው። እና ይሄ የጊዜ መግዛት እኛን ዋጋ እንዲያስከፍለን አንፈልግም፣ የሰላም አማራጭን ብቻ እናያለን ማለት አይደለም፣ ሌሎች አማራጮችንም እንጠቀማለን ብሏል። እና ከዛም ጋር በተገናኘ ጉዳዩን
ጦርነቱን በፍጥነት እናደርገዋለን እንደማለት ነው እንግዲህ
እና ጊዜ በወሰድን ቁጥር እየከሰርን ነው የሚል አይነት
ልክ ነው። የዛም ምልክቶች ሊሆኑ ይችላሉ። እንግዲህ ያው ጦርነቱን በፍጥነት እንጀምረዋለን አይነት ይዘት ያለው ነገር ነው አሁን እንደምትለው። እና ትላንትም በጠቅላላ በይዘቱ ያው እንግዲህ የሰላም አማራጩን እንደ ለወትሮ ህወሓት ነበር ጊዜ ባገኘ ቁጥር እየተዘጋጀ ነው እየተባለ ይነገር የነበረው። አሁን ደግሞ በአንጻሩ ህወሓት ደግሞ ምን እያለ ነው?
የፌዴራል መንግስቱ ጊዜ ለመግዛትና እኛን በከበባ ውስጥ ለማቆየትና ለማዳከም የሚጠቀምበት ስልት ስለሆነ ይህንን አንታገሰውም ይላል። በፍጥነት ወደ ጦርነት እንገባለን ማለት ነው። ምናልባት እንግዲህ እነዚህ ትንኮሳዎችም አመላካች ሊሆኑ ይችላሉ።
ያው ተያይዞ መታየት ከአሁን በፊትም በራያም ያደረጉትን መርሳት አይቻልም። በግዳን ወረዳና በራያ ቆቦ ወረዳ ብዙ ጉዳት አድርሰዋል።
አዎ ልክ ነው።
የንጹሐንን ንብረትም ዘርፈዋል፣ ግድያም ፈጽመዋል።
አዎ የአማራ ክልል የጸጥታ አካላትም እንግዲህ በሚቀጥሉት 2ና 3 ሳምንታት ውስጥ ህወሓት ወረራ ሊፈጽም ይችላል የሚል የጸጥታ ግምገማ እንደነበራቸው በላይ ካሁን በፊት መዘገባችን ይታወሳል። ምናልባት እንግዲህ የጌታቸው ረዳን መግለጫና መሬት ላይ ያሉትን እንቅስቃሴዎች ስትመለከታቸው የሚሰጡት ይህንን ነው የሚሆነው።
ጥሩ፣ ወደ ወለጋ መረጃ
ወደ ወለጋ ስንመጣ በላይ ወለጋ ሁለቱም አካባቢዎች ምዕራብ ወለጋም ቄለም ወለጋም እንግዲህ በአማራ ላይ የተፈጸመው የዘር ጭፍጨፋ ሰኔ 11 እና ሰኔ 27 የምናስታውሰው ነው። ሰኔ 11 በምዕራብ ወለጋ ጊምቢ ነው ቶሌ ቀበሌ የተፈጸመው። ሰኔ 27 ደግሞ ሀዊ ገላን ወረዳ መንደር 20 ነው ቄለም ወለጋ ውስጥ የተፈጸመው እና አሁን ሁለቱም ጭፍጨፋ የተፈጸመባቸው አካባቢ ያሉ ነዋሪዎች የድጋፍ ጉዳይ በጣም እስካሁን ድረስ በሚፈለገው ልክ ድጋፍ እየመጣ አይደለም ነው እያሉ ያሉት። የሰብአዊ ድጋፍ በተለይ ቤታቸው የተቃጠለባቸው ከፍተኛ የስነ ልቦና ሕክምና የሚያስፈልጋቸው ሰዎች ጭምር ይህን ጥያቄ እየጠየቁ ነው። ከዚያ የከፋው ነገር ግን ምንድነው? ሰዎች መንገድ ላይ እንዲመለሱ እየተደረጉ ነው። አካባቢውን ለቀው ወደ አዲስ አበባም በዛ በኩል ወደ ጋምቤላም ለመውጣት ሙከራ ሲያደርጉ አካባቢውን ለቀው ተጎጂዎቹ በተለይ ቤተሰቦቻቸው የተጨፈጨፉባቸው ወደ አካባቢ ትመለሳላችሁ እየተባሉ እየተያዙ በግድ እየተመለሱ ነው። ይሄ ጉዳይ ወደዛ አካባቢ አንዷ ስትናገር እየሰማ ነበር በላይ እኔ አልጋ ስር ተኝቼ ባሌን በር ላይ በገመድ አንቀው ሲያርዱት ባይኔ አይቻለሁ። እኔ ወደዛ አካባቢ በፍጹም መመለስ አልፈልግም፣ ብመለስ አብዳለሁ ነው እያለች ያለችው አንዷ። እና ትላንትም እዚህ አዲስ አበባ ቅርብ ቦታ ሲደርሱ እየተመለሱ መኖራቸውን ነው እየሰማ ነው።
በቁጥር 65
ባለፈው ሳምንትም እንግዲህ በሁለት አውቶቡስ የተጫኑ ሰዎች እዚህ ሰበታ ሲደርሱ ተመልሰዋል የሚል ነገር አለ። ነቀምትና ጊምቢ ከተሞች ጫፍ ላይ ተፈናቃዮች እንዳይሄዱ የክልሉ የኦሮሚያ ክልል ጸጥታ ኬላዎችን ጥሎ ሁሉ ይህንን እያደረገ ነው የሚሉት። እንግዲህ ባለንበት ቦታ አስተማማኝ ጥበቃ እየተደረገልን አይደለም የሚል ነገር ነው። እንግዲህ ለኦሮሚያ ክልል ምክትል አስተዳዳሪ ለአቶ አወሉ ሁሉ የነገሯቸው ፊት ለፊት በተለይ ሀዊ ገላን ወረዳ ለተፈጸመው ጭፍጨፋ የወረዳው አስተዳደርና የወረዳው አመራር የወረዳው የጸጥታ ኃይል በቀጥታ እጁ አለበት። እነዚህ ሰዎች በሚያስተዳድሩበት አካባቢ እኛ መኖር አንፈልግም፣ ቢያንስ ከአካባቢው ህይወታችን የተረፍነው ህይወታችንና ልጆቻችን ይዘን እንውጣ እያሉ ባሉበት ሁኔታ እና በመንግስት ላይም በበቂ ሁኔታ ተጠያቂዎች ሲደረጉ አልታዩም። ተሳታፊዎቹ ታጣቂዎቹን በቅርብ ርቀት በጫካዎች ውስጥ አሉ በሚባልበት ሁኔታ እኛ አሁን እዚህ መቀመጥ አንፈልግም፣ ዋስትና ያስፈልገናል እያሉ አካባቢውን ለቀው ሲመጡ ይሄ የተፈጸመባቸው ስለሆነ ይሄ ከፍተኛ ቅሬታ ፈጥሮብናል ነው እያሉ ያሉት። አሁን በአካባቢው ላይ እንድናልቅ ነው የሚፈለገው የሚል ነገር ነው ያለው። እንግዲህ መንግስት በእርግጥ በተፈጸመባቸው አካባቢዎች ላይ አሁን ስትመለከተው የጸጥታ ኃይል ስምሪቱ ጥሩ ነው ብለዋል። ግን ቋሚ አይደለም። በየትኛውም ጊዜ መንግስት በየትኛውም ሰዓት ሊያነሳቸው ይችላል፣ ዝውውር ሊያደርግ ይችላል፣ ሌላ ስምሪት ሊሰጣቸው ይችላል። ወይ ደግሞ የጸጥታ ኃይሉ በተሰማራበት አካባቢ በተቃራኒ በሆኑ ቦታዎች ደግሞ ጥቃት ሊፈጸም ይችላል የሚል ስጋት ነው ያላቸው። ይሄ ወለጋ ያለው ነው። በተለይ አርጆ አካባቢ እዚህ ሀዊ ገላን ወረዳም መንደር 5 እና መቻራ ተብላ የምትጠራው ቦታ ላይ አሁን ድጋፍ ያስፈልጋል ነው የሚሉት። ወደ ጋምቤላ የሄዱት እንግዲህ እስካሁን ድረስ በምን ሁኔታ እንደሆነ አይታወቅም። ተፈናቃዮቹ በላይ ወደዛም ብዙ ሰዎች ከዚህ ከቄለም ወለጋ ተሰደው ወደዛ ሄደዋል የሚል መረጃ ነው ያለው። እነዚህ ናቸው ያሉ መረጃዎች።
በለጠ አመሰግናለሁኝ። አሁን ካነሳው ከወለጋው ጉዳይ ጋር በተገናኘ እስካሁን እንግዲህ ተጠያቂነትን በተመለከተ እንዲያው ይህን አመራር እንደዚህ አድርገናል ወይም ደግሞ በታጣቂዎች ላይ ይሄ ሆኗል የሚል ግልጽ ነገርም ከተፈጸመው ግዙፍ የሆነ ወንጀል አንጻር እየተሰማ አይደለም በተጠያቂነት እና ተቋማት ይህንን ጥያቄ እያቀረቡ ነው። 10 የሲቪል ተቋማት፣ የሲቪል ማህበረሰብ ተቋማት በተለይ በህግ የተመዘገቡ እዚህ ሀገር ቤት የሚንቀሳቀሱ በወለጋ በተለይ በአማራ ላይ አጠቃላይ የተፈጸመውን ጭፍጨፋ የተፈጸመውን የዘር ማጥፋት ወንጀል በተመለከተ ለዓለም አቀፍ ተቋማት ደብዳቤ ጽፈዋል። ጉዳዩን የማሳወቅና ሊሆን ይገባል ብለው ዓለም አቀፉ ማህበረሰብ ይጠበቅበታል ብለው ያሰቡትን ጠቅሰው ጽፈዋል እና በአስቸኳይ አንዳች ነገር እንዲደረግ የሚጠይቅ ነው።
Urgent appeal for intervention ነው የሚለው የደብዳቤው ርዕስ ራሱ። እና ከተጠቀሱት አንኳር ጉዳዮች መካከል አሁን ያነሳነው የተጠያቂነት ጉዳይ፣ እንዲሁም እርዳታ እንዲደርስ፣ ዓለም አቀፍ አጣሪ እንዲቋቋም፣ ከዚሁ ጉዳይ ጋር በተገናኘ ድርጊቱ በጽኑ እንዲወገዝ፣ በዓለም አቀፍ በተቋማት ደረጃ በጽኑ እንዲወገዝ እና አሁንም ቀጣይ ስጋቶች ስላሉ ይህንን የማስቆም እንቅስቃሴ ዓለም አቀፍ ማህበረሰብ እንዲሰራ ነው በጥቅሉ የሚጠይቁትና የጻፉት ደብዳቤ ለእነማን ተጽፏል የሚለውንም ስታየው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤው ከደረሰለት ከተጻፈለት መካከል ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል፣ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን፣ የአውሮፓ ህብረት፣ የአፍሪካ ህብረት፣ የሂውማን ራይትስ ዎች፣ የአምነስቲ ኢንተርናሽናል እና አጠቃላይ የዲፕሎማቲክ ማህበረሰብ። ይሄ እንግዲህ የዲፕሎማቲክ ማህበረሰብ የሚለው የየሀገራቱን የኤምባሲ ተወካዮችን ጨምሮ ማለት ነው። ለእነዚህ ሁሉ ተቋማት ማነው ዓለም አቀፍ ተቋማት 10 ሲቪል ማህበረሰብ ተቋማት በኢትዮጵያ ህግ የተመዘገቡ ጠይቀዋል። ይሄ ብዙ የተለመደ አይደለም። በህግ ተመዝግበው አገር ቤት የሚንቀሳቀሱ በጋራ እንዲህ አይነት ድምፅ ሲያሰሙ፣ በተለይ ደግሞ ዓለም አቀፉ ማህበረሰብ በቀጥታ ያለውን ሚና ሲያስታውሱ ይሄ እንደ አዲስ ጅማሮ ሊታይ የሚችል ነው። 10 ናቸው እንዳልኩት በቁጥር። ከመውገዝ እንዲጀመር ነው የሚፈልጉት። የተፈጸመው ቶሌ ጉሊሶ ደግሞ ወደኋላ ተመልሰው ያነሳሉ። በጉሊሶ የተፈጸመው ጭፍጨፋ እንግዲህ የምታስታውሰው ነው። የኢትዮጵያ የምክር ቤት አባላትን ሁሉ ያላቀሰ ነው የነበረው።
በትምህርት ቤት ውስጥ ለስብሰባ ጠርተው ነው
ለስብሰባ ጠርተው የጨፈጨፏቸው ማለት ነው። እዛው በውስጥ ሁሉ ጎጆ ውስጥ ያቃጠሏቸው ሁሉ አሉ። መስጊድ ውስጥ የገደሏቸው በጣም ብዙ ዘግናኝ ድርጊቶች የተፈጸሙበት ነው። ከዛ በኋላ የቶሌ ቀበሌው፣ አሁን ደግሞ ይሄ
ጊምቢ ምዕራብ ወለጋና ቄለም ወለጋ ያለው
ሁለቱንም አንስተው በማስረዳት ነው ጥያቄያቸውን ያቀረቡት። ይሄ አንደኛው መረጃ ነው። ሌላኛው መረጃ ከኤርትራ ጉዳይ ጋር የሚገናኝና የሶማሊያ እንደዚሁ ቀጠናውን የሚመለከት ጉዳይ ነው። በለጠ፣ የሶማሊያ ወታደሮች በኤርትራ ስልጠና ሲወስዱ እንደነበረ፣ ይህንን በተመለከተ ግን ስልጠናውን አጠናቀው ወደ ሶማሊያ እንዲመለሱ የተያዘላቸው ጊዜ በአግባቡ ተጠቅመው ወዲያውኑ አልተመለሱም ነበር እና ይሄ ሶማሊያውያንን እያነጋገረ ነበረ። ልጆቻችን የት ገቡ የሚል የፕሬዚደንት ፈርማጆን መንግስት ወጥሮ የያዘ አንድ ትልቅ ጥያቄ ነው የነበረው እና አንዳንዶች እንዲሁም ሲክዱትም ነበር። እንዲህ አይነት ጥያቄ የሚነሳው ከየት ነው የሚል፣ እውነት ኤርትራ የሶማሊያ ወታደሮችን እያሰለጠነች ነው ወይ የሚልም ነበረ። በኋላ ግን ፕሬዚደንት ፋርማጆ በሀሰን ሼክ ሲተኩ ታመነ። በይፋ የፕሬዚዳንታዊ ስልጣን ሽግሽግ ወይም ርክክብ ሲደረግ እነዚህን ወታደሮች በተመለከተ በይፋ በጉዳዩ ተነሳ። ያንን ተከትሎ እንግዲህ እልባት እንዴት ያገኝ ይሆን የሚለው ብዙዎችን እያነጋገረ ነው የነበረው። አዲሱ ፕሬዚዳንት ሀሰን ሼክ የመጀመሪያ ጉብኝታቸውን ቱርክ ካደረጉ በኋላ አሁን ኤርትራ በመሄድ ወታደሮቻቸውን አስመርቀዋል። ይሄ ለ3 ዓመታት አካባቢ እንቆቅልሽ የነበረ ነው እና በይፋ ከፕሬዚደንት ኢሳያስ አፈወርቂ ጋር የሶማሊያ ወታደሮች በኤርትራ የሰለጠኑትን በይፋ አስመርቀዋል። ይሄ እንግዲህ መቼ ይመለሳሉ፣ ቁጥራቸው ምን ያህል ነው የሚለው ከግምት ያለፈ በትክክል የወጣ ነገር የለም። ነገር ግን የምርቃት ፕሮግራሙ በትናንትናው ዕለት በኤርትራ ተከናውኗል ማለት ነው። ይህ እንግዲህ ቀጠናዊ ጉዳዩን አብሮ ማየት ለሚችል ሰው ብዙ ለትንታኔ መግቢያ የሚሆን ነው። የሶማሊያ ወታደሮች በኤርትራ አጠቃላይ የኢትዮጵያ የኤርትራና የሶማሊያን ጉዳይ በተመለከተ ጥምረቱ አንዴ ጎንደር፣ አንዴ አዲስ አበባ፣ ኤርትራ ብዙ በጋራ የሚታዩባቸው መድረኮች ነበሩ። በዚህኛው መድረክ ጠቅላይ ሚኒስትር አብይ አህመድ የሉም እንጂ አሁን የፈርማጆን መንግስት የጀመሩትን ፕሬዚደንት ሀሰን ሼክ በማስመረቅ እንግዲህ ከፕሬዚዳንት ኢሳያስ ጋር ታይተዋል። ይሄ ቀጠናዊ ሁኔታው እንዴት ያደርገዋል፣ በምን ሁኔታ እንዲቀጥል ያደርገዋል የሚለውን እንደ መግቢያ ለአጥኚዎች የሚሰጥ ይመስለኛል እንደ መረጃ። ሌላኛው በመጨረሻ ወደ ሀገር ቤት መጠን በሚቀጥለው የመረጃ ክፍላችን የምናቀርበው ይሆናል። ነገር ግን ለመግቢያ ያህል ጋዜጠኛ ተመስገን ደሳለኝ የይግባኝ ጉዳዩ ዛሬ በጠቅላይ ፍርድ ቤት ይታያል። የዋስትና ጉዳይ ነው። ከፍተኛ ፍርድ ቤት በ100,000 ብር ዋስትና እንዲወጣ አዞለት ነበረ። ነገር ግን ፖሊስና አቃቢ ሕግ በሰበር ጉዳዩን አሳግደው ቆይተዋል። ያልተፈታውም ለዚህ ነው ጋዜጠኛ ተመስገን ደሳለኝ። ስለዚህ ጉዳዩን ክርክር ተደርጎበት ብይን ለመስጠት በዛሬው ዕለት ቀጠሮ አለው። እንግዲህ ከፍርድ ቤቱ ውሳኔ በኋላ መረጃውን ድጋሚ እንመለስበታለን። ሌላኛው ከባህር ዳር እንዲሁ በፌዴራል ፖሊስ ወደ አዲስ አበባ ሜክሲኮ ፌዴራል ወንጀል ምርመራ ማዕከል እንዲመጡ የተደረጉት የአሻራ ሚዲያ፣ የንስር ሚዲያ እና ባልደረቦችና እንዲሁም ወጣት ትህትና በላይ ዛሬ እንደዚሁ ፍርድ ቤት እንደሚቀርቡ ይጠበቃል። በባህር ዳር ጉዳያቸው በክልሉ ጠቅላይ ፍርድ ቤት ታይቶ በ20 ሺህ ብር ዋስትና እያንዳንዳቸው እንዲፈቱ ከተደረጉ በኋላ ነው እንደገና በፌዴራል ፖሊስ ተይዘው ወደዚህ እንዲመጡ የተደረገው። የእነዚህንም የፍርድ ቤት ውሎ እንዲሁ በሌላ መርሃ ግብር ላይ እንመለሳለን። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። ሰላም ቆዩ።